1500 ዓመተ ምህረት ከአዲሰን ቶማስ ሶስተኛው ኃይል ከመነሳቱ በፊት። ዘመኑ አሳሾች የተበራከቱበት ነበር። የሰው ልጅ ከተፈጠረበት ዘመን ጀምሮ ከነበረው የእንቅስቃሴ ገደብ ባለፈ አውሮፓውያን አባቶቻቸው ሄደው ወደማያውቁት የምድር ጠረፍ በሁሉም አቅጣጫ ርቀው ይሄዳሉ። ድንገት የማናውቀው ሀገር አሊያም ደሴት ካገኘን ብለው ተስፋ በማድረግ ከድንጋይ የተሰራ ቅስት በመርከቦቻቸው ላይ ይጭናሉ። ባሩድ የሚባለው ንጥረ ነገር በዚህ መካከለኛው ክፍለ ዘመን በስፋት ስለተዋወቀ አቅም ያላቸው የአውሮፓ ሀገራት መድፍና ጠመንጃ ፈብርከው በዚያ መዋጋት ጀምረዋል። የህትመት ማሽንም በዚሁ መካከለኛ ዘመን ተፈጥሮ ስለነበረ እንዲሁ እውቀትም እየጨመረ ነበር። ይሄ ዘመን በታሪክ የአሰሳ ዘመን አሊያም Age of Exploration በመባል ይታወቃል። አሳሽ አውሮፓውያን፣ ታሳሽ የተቀረው የዓለም ሕዝብ ነበር እንጂ ሁሉም አህጉራት የሚኖሩ ሕዝቦች አሳሾች አልነበሩም። ከዚያ ዘመን በፊት የዘመናት ክስተት የነበረው የሃይማኖት ጦርነት አላከተመም ነበር። ክርስትና ከእስልምና ጋር ሲፋለም ነው የኖረው። በዚህ ዘመን ቱርክ የቀይ ባህርን ግራና ቀኝ ሀገራት ወደቦችና ደሴቶችን ተቆጣጥራለች፣ አሊያም በዛ ሂደት ላይ ነበረች። ፖርቹጋል በህንድና በአትላንቲክ ውቅያኖስ እንደዚሁ ሀገራትን ይዛለች፣ አሊያም በዛ ሂደት ላይ ነበረች። እነዚህ ሁለቱ ሀገራት ዓይንና ናጫ ናቸው። ዋነኛው የጠባቸው ምክንያት ደግሞ የሃይማኖት ልዩነት ነው። አንዷ ክርስቲያን፣ ሌላኛዋ እስላም ነች። በዚህ ክፍለ ዘመን የአውሮፓን ሀገራት ያልታወቀ ኃይል ከተኙበት እንቅልፍ ሲቀሰቅሳቸውና ወደ ዓለም ሲበትናቸው እነሱ አቢሲኒያ የሚሏት የሀበሻ ምድር፣ ኢትዮጵያ ግን ጭልጥ ያለ እንቅልፍ ላይ ነበረች። መንገድ ሲያምራት በትግራይ፣ ሱዳን፣ ግብፅ አድርጋ ኢየሩሳሌም ተሳልማ ትመጣለች። ዘመቻ ሲያምራት በብዙ እጥፍ የምትበልጣቸውን በደም የሚዛመዷትን አጎራባች የሙስሊም ሀገራት ዘልቃ ትገባና የወደደችውን አድርጋ ትመለሳለች። ከህንድ ሐምራዊ ግምጃ ሉል፣ ከፋርስ የከበረ ስጋጃ መጋረጃ ታስመጣና ታጌጥበት ነበረ። ከዚያ ወዲያ ጊዜዋን የምታሳልፈው በእንቅልፍ ነበር። የእድሜ ልክ ወዳጆቼና አቻዎቼ የምትላቸው እነ ቁስጥንጥንያ፣ ሶሪያ፣ ግብፅ ወዘተ በሙሉ እስልምናን ከተቀበሉ ሰንብተዋል። ትምክቷ የነበረችው ኢየሩሳሌም በኦቶማን ቱርኮች ቁጥጥር ስር ወድቃለች። ስለዚህ ከግብፅ የሚሾመው ጳጳስ እንኳን ለሙስሊሞች ነገስታት እጅ መንሻ ተልኮ በብዙ ልመና ነው የሚመጣው። ከእንቅልፏ ባነው የእርስ በርስ ጦርነት ውስጥ እንድትገባ ያደረጓት እነዚህ ከላይ የተጠቀሱት ቀድመው ከእንቅልፋቸው የነቁ ሁለት የወቅቱ ሀያላን ሀገራት ነበሩ። ቱርክ ካይሮና መካ ከቅርብ በሆነ ርቀት ላይ ደግሞ የመን ውስጥ ዘቢድ ከተማና ምጽዋን ተቆጣጥራ በዛ ተቀምጣ ሙስሊሞችን ለጂሃድ ትቀሰቅሳለች፣ እርዳታም ትሰጣለች። የፖርቱጋል መንግስት ኢትዮጵያ ውስጥ በሚገኘው ኤምባሲው በኩል ክርስቲያኖችን ይደግፋል። ከሁለቱ ግን የተሳካላቸው ቱርኮች ናቸው። ለሺህ ዘመናት ሀበሻ ነገስታት ስር አሊያም የበላይነት የነበረበትን የዓለም ክፍል ጥቂት ሀብትና የሰው ኃይል የነበራቸውን ጎሳዎች በማሰልጠንና በወቅቱ የነበረውን ዘመናዊ መሳሪያ በማስታጠቅ አንድን ትልቅ ሀገር እንዳልነበረ ማድረግ ችለዋል። ይህች ሀገር ከዚያን ዘመን ጀምሮ ወደ ቀድሞ ክብሯ ላትመለስ ተለወጠች። በቦምብ ፍንጣሪ ከፍተኛ ጉዳት ደርሶበት ፊቱን አይቶት ይሄ ጀግናው እከሌ ነው ብሎ መናገር እስከማይቻል በሚያስደንቅ የአምላክ ታምራት በእሳት ተለብልቦ እንደተረፈ ወታደር ለውጡ እንደዚያ ያለ ጠባሳና ታምር ነበር። ለምን ግን እንደ ግብፅና እንደ ሶሪያ ሳንሆን ቀረን? ተርፏል። ግን ይሄ ማን ነበር ተብሎ ጠይቆ ምርመራ ነው የሚደረስበት። በዚህ የሃይማኖት ጦርነት ለብዙ ዓመታት ሲከማች የነበረ ሀብትና እውቀት ወደመ። አፈር አይንካን የሚሉ መላእክት የመሳሰሉ የነገስታትና የመሳፍንት ልጆች አንገታቸው ላይ ሰንሰለት ታስሮ ወደ ህንድ ጉጅራት ግዛትና ወደ የመን ዘቢድ ከተማ ተወስደው ለሽያጭ ገበያ ላይ ቀረቡ። ስልጣኔውና የሀገሬው ሀብት 75% ወደመ። በከበረ መጋረጃ ተሸፋፍኖ በታላቅ ክብር በእልፍ ህዝቦች ታጅቦ ከቦታ ቦታ በሚንቀሳቀሰው ንጉሥ ሲሳደድ ከድሞ በመጫኛ ብቻ ሊወጣበት በሚቻለው ገዳም አቅራቢያ አሊያም ውስጥ በስለት ተወግቶ ተገደለ። ማንም ቀና ብሎ የማያያቸው በወርቅና በእንቁ ማጌጥ ለእነሱ ብቻ የተፈቀደላቸው ሊፈርጡ የደረሱ የኃያላን ሚስቶች ሃይማኖት እንዲለውጡ ተደርጎ ለጠላት ኃይል ልዑላንን እንዲወልዱ ተገደዱ። በስሜት በሰከሩት ዘንድ እንደተለመደው አነጋገር የአንድ ሀገር አከርካሪ የሚሰበር ከሆነ፣ ማለትም አከርካሪ ካለው፣ የአንድ ትልቅ ሀገር አከርካሪ የተሰበረው የስልጣኔ ተስፋ የከሰመው በዚያ ጦርነት ነበረ። ቤተ መንግስቶች፣ ቤተ ክርስቲያኖች፣ መስጂዶች፣ መንደሮች፣ ከተሞች፣ ሀገሮች የት እንደነበሩ እስከማይታወቅ ድረስ ወድመው የጉድፍ መጣያ ሆነዋል። የአንድ ትልቅ ሀገር መናገሻ ከተማ የት እንደነበር ለቅርስ ተመራማሪዎች እንኳን ግራ በሆነ አኳኋን ወድሟል። በራራ የምትባል ዋና ከተማ ነበረች። በዛ ታላቅ ቤተ መንግስት፣ ታላቅ ቤተክርስቲያን፣ ብዙ ህዝብ ነበር ብሎ መናገር እስከማይደፈርበት ድረስ እውቀት፣ ምልክት፣ ታሪክ ጠፍቷል። ባደቄና ሜሶን፣ ዳካር፣ ውባት፣ ሲም፣ ዋሲል፣ ዊዝ የሚባሉ ከተሞች ነበሩ ብሎ መናገር ተረት ተረት እንደመናገር ሆኗል። ተረቱ ለጆሮ የማይጥም ነው። ምክንያቱም አንድ ምልክት እንኳን አልተረፈም። እዚህ ላይ አንባቢው ሊያስተውል የሚገባው ነገር ቢኖር በዚህ ዘመን ኢትዮጵያ ውስጥ ከአውሮፓውያን አሊያም ከአረቦች ወይንም ከቱርኮች የበለጠ ስልጣኔ ነበር ብሎ ለማቅረብ መሞከር በፍጹም ስህተት ነው። ነገር ግን ከእነሱ የበለጠ የተከማቸ ሀብትና ታላቅ የስልጣኔ ተስፋ ነበር።
በዚህ ዘመን የነበረው የዓለም ስልጣኔ ኢትዮጵያ ከነበረችበት ስልጣኔ የራቀ አልነበረም። ቁጭታችንም እዚህ ላይ ነው። በዚህ ክፍለ ዘመን አውሮፓ ውስጥ ጥቂት ከተሞች ብቻ ነበር ከ100,000 በላይ ነዋሪ የነበራቸው። አብዛኞቹ ቤቶች ከጭቃ፣ ከእንጨትና ከሳር የተሰሩ ነበሩ። ምናልባት ባለሶስት ፎቅ ቤት ካለ በግርምት የሚታይ ሰማይ ጠቀስ ህንፃ ነበር። በከተማ ውስጥ ያሉ ጠባብ መንገዶች በክረምት የማያራምድ ጭቃ፣ በበጋ ደግሞ አቧራማ ነበሩ። በእነዚህ ላይ ከብቶች፣ ፈረሶች፣ ዶሮዎች፣ ፍየሎች፣ ጥቂት የሀብታም ፈረስ ጋሪዎች ከሰዎች ጋር እየተጋፉ ይሄዱ ነበር። ስለዚህ የስልጣኔ ተስፋው ነው የመከነው። የተከማቸው ስፍር የሌለው ሀብት ከስልጣኔ ጋር የሚገናኝበት ሰዓት ላይ ነው የመውደም አደጋ የገጠመው። አሁን ያደጉት ሀገራት ከ1543 እስከ 1687 እንደ አውሮፓውያን አቆጣጠር ባሉት ዓመታት ነው የሳይንስ አብዮት ተብሎ የሚጠራውን ወይንም scientific revolution ያደረጉት። ይህ ዘመን ነው በእኛና በእነሱ መካከል ልዩነት የፈጠረው። ይህ ወሳኝ ዘመን የጀመረው ነገስታቱ ያጠራቀሙት ሀብት 75% ወድሞ ሀገር ሰመመን ውስጥ ስትገባ ነበር። ከተሞቹ ይውደሙ፣ ሀገርም ይውደም፣ ይህ የሰው ልጆች ታሪክ ነው እንበል ጦርነት። ነገር ግን እንዴት ያለ ውድመት ቢሆን ነው የዛሬ 500 ዓመት ገደማ የነበረ ከተማና ሀገርን ለዝክር እንኳን እንዳይቀር የሚያጠፋ ጥፋት። በዛሬቱ ኢራቅ የነበረችው ባቢሎን የተባለችው ታላቂቱ ከተማ አሊያም ጋለሞታይቱ እንደ አምላክ ቃል የጉድፍ መጣያ ሆናለች። ታሪኳ ግን በስነ ስርዓት ተመዝግቦ ይገኛል። ሌላው ቢቀር ስሟና ፍርስራሹ አልጠፋም። ታዲያ ይሄስ በእኛ ላይ የደረሰው የፈጣሪ ቁጣ ይሆንን? ይህ የፈጣሪ ቁጣ አይደለም፣ ክስተቱ የዓለም አዲስ የፖለቲካና የኢኮኖሚ ፍላጎት ውጤት ነው የሚል አንድ ሰው አይጠፋም። በትክክለኛ ስሟ ኢትዮጵያ የምትባለው አረቦቹ ሀበሻ፣ ነጮቹ አቢሲኒያ ብለው የሚሰየሟት የሀበሻ ምድር ከ250 ዓመት ማለትም የነገስታት ከተማ ከአክሱም ወደ ሸዋ ከዞረ በኋላ ሲከማች የነበረ ሀብትና ብዙ የሰው ኃይል በጊዜው ሊናቅ የማይቻል የእድገት ደረጃ ያላት ነበረች። ነገር ግን አንቀላፍታ ተገኘች። ጥፋት እየመጣበት ስለሆነ ንቃ ብሎ ህዝቡን ከእንቅልፍ የሚያነቃው ደግሞ ማንም ሳይሆን ፈጣሪው ነው። ስለዚህ ይህ ነገር በአንድም ይሁን በሌላ መንገድ ሊሆን አልቻለም። ስለዚህ ፈጣሪን ዝም የሚያሰኘው ነገር አለ ማለት ነው። አንድ ተደላድሎ የተቀመጠን የአንበሳ ቤተሰብ ሌላ አንበሳ ከሩቅ መጥቶ አባወራውን ታግሎ አሸንፎ ደቦሎቹን ገድሎ የቀደመውን አንበሳ ሚስቶች ቀምቶ ዘሩና ትውልዱን እንደሚያስፋፋ እንዲሁ በኢትዮጵያ 1519 እስከ 1536 ዓ.ም. ሆነ። ይህ በእርግጥም የዱር እንስሳት ሕግና ምግባር ነው። ዘመኑ ሁሉም ወገን በዚህ የዱር ሕግ የሚመራበት ነበር። ተሸንፎ ልጆቹንና ሚስቱን ሀገሩን ጥሎ የጠፋውም ቀን ጥሎት ነው እንጂ እሱም ምግባሩ ከዚያ የሚተናነስ አልነበረም። የአጥፊነት ደረጃውና ክፋቱ በደረጃ ሊለያይ ከመቻሉ በስተቀር ያው አንድ አይነት ነበር። አህመድ ግራኝ አሊያም በትክክለኛ ስያሜው ኢማሙ አህመድ ቢን ኢብራሂም አልቃዚ በስድስተኛው ዙር ጂሃድ ባሊ፣ የአሁኑ ባሌ ኦሮሚያ፣ በዘመተ ጊዜ የባሊው ገዢ ማለትም የንጉሱ አማች አዝማች ደገልሃን የንጉሱን ጦር ለማገዝ ስልጣኑን ለአዝማች ሸንኩር ጥሎ ሄዶ ስለነበረ ግራኝ ባሊ ሲደርስ ያገኘው ሸንኩርና ሌሎች አብሮት የነበሩ ባላባቶችን ነው። በመጀመሪያ ያደረገው ዛላ በምትባል ከተማ የነበረውን ተክለ ሃይማኖትን መዋጋት ነበረ። ተክለ ሃይማኖት ለማንም ግድ የሌለው፣ ሞትንና አደጋን የማይፈራ ሰው ነበረ። ከከባድ ፍልሚያና የጨበጣ ውጊያ በኋላ ተክለ ሃይማኖትና ሚስቱ ተማረኩ። ግራኝ የተክለ ሃይማኖትን ሚስት ወሰደ፣ ቁባትም ሆነችው። ስሟንም ሀጅራ ብሎ ቀየረው። በኋላ ላይ ልጅም ወልዳለታለች። ተክለ ሃይማኖትን ግን ወደ ሀረር ከተማ ይዞት ተመለሰ። ከዚያም ለኤደን ገዢ ስጦታ አድርጎ ላከው። ተክለ ሃይማኖት ባሪያ ሆነ። ይህ ተክለ ሃይማኖት የተባለው ሰው ከዚህ ቀደም የገራድ አቡን ማለትም የአዳል ባላባት መኮንን የነበረ ሙስሊም ነበር። ከዚያም ገራድ አቡን ሲሞት ኢማም አህመድን የሚያገለግል ጀግናና እምነት የሚጣልበት ሰው ነበረ። ታሪኩ ተጀምሮ እስኪያልቅ እንደዚሁ ነው። ደም የፈሰሰውና ሀገር የወደመው በሃይማኖት ሰበብ ነው። የሞተው ወንድም ነው፣ የተገደለውም ወንድም ነው። አዋጊውም ኦቶማን ቱርክ ነበረ። 200 ኦቶማን ሰራሽ መድፍ ለሙስሊሞች ለግሶ ሀገሪቱ እንድትንበረከክ ያደረገው ይህ መንግስት ነው። ጦርና ጎራዴ ይዞ ማንም እንዳይጠጋኝ በማለት ሲያጓራ የነበረው የቀድሞው አስፈሪ አንበሳ ጋር ቀስ ብሎ ተጠግቶት ሰምቶት በማያውቀው በሚያስገመግም ድምፅ ከወዲያ ጥግ መድፍ ሲተኩስበት የቀድሞ አንበሳ የምጽአት ቀን ደርሷል ብሎ ገምቶ ወደ ተራሮች ሊሮጥ እንደሚችል መገመት ቀላል ነው። በኢትዮጵያ ታሪክ አምስት የሚሆኑ ታላላቅ ጦርነቶች ተከስተዋል። ታላላቅ ሲባል በአውዳሚነታቸውና ከጦርነት በኋላ ባስከተሉት ለውጥ መጠን ነው። የመጀመሪያው የኢትዮጵያ ነገስታትን መቀመጫ ከአክሱም እንዳይመለስ አድርጎ ያፈናቀለው በ9ኛው መቶ ክፍለ ዘመን በዮዲት የተከፈተው ጦርነት ነው። በዚህ የሃይማኖት ጦርነት በኢትዮጵያ የሚገኙ አብያተ ክርስቲያናትና ገዳማት ከአንዱ ከጉንዳ ጉንዲ ገዳም በስተቀር እንዲቃጠሉ ተደርገው ነበር። ዮዲት የኢትዮጵያ አይሁድ ወይንም በተለመደው አጠራር ፍላሻ ነበረች። በታሪክ ስሜን ተብሎ የሚጠራው በሰሜን ጎንደር የሚገኘው ግዛት የፈላሾች ሀገር ነበር። እነዚህ ነገስታቶቻቸውን ጌዲዮን፣ ንግስቶቻቸውን ደግሞ ዮዲት ብለው ይጠሩ ነበር። ከእስልምና በፊት ክርስትና ከአይሁዲ እምነት ጋር ሲፋለም ነበር። ሁለተኛው ጦርነት በአዳል ጦር መሪ ኢማም አህመድ በመካከለኛው ዘመን የተከፈተው የሃይማኖት ጦርነት አሊያም ጂሃድ ነው። በዚህ ጦርነት የኢትዮጵያ ሀብትና ጥበብ 3/4ኛው እንደወደመ ይነገራል። ሶስተኛው የግብጾች ወረራና ከደርቡሾች ጋር የተደረገው ነው። አራተኛውና አምስተኛው ሁለቱ የጣሊያን ወረራዎች ናቸው። ከነዚህ ከአምስቱም ጦርነቶች የኢትዮጵያን ቁመና፣ ቅርጽ እና መልክ የለወጠው በመካከለኛው ዘመን የተደረገው የእርስ በርስ ሃይማኖት ጦርነት ነው። ይህ መጽሐፍ የተጻፈው ከፍ ያለ ስብዕና ሊኖራቸው ለተገቡ፣ ያለፈውን ዘመን ለማወቅ ለሚወዱ፣ ታሪካቸውን ባወቁት መጠን ነጻነታቸውን ለሚቀዳጁ፣ የተቀበሩ ከተሞች ያሉበት ድረስ ፈልገው ምርመራ ስራ ለሚሰሩ የሀገር ልጆች አቅጣጫ ለመስጠት፣ አድገው ሰዎች ለሚሆኑ፣ ሰውን ሁሉ በአንድ በፈጣሪ አምሳል እንደተፈጠረ ለሚመለከቱ ኢትዮጵያውያን ነው። ከዚያ ባለፈ የሀገር ህዳሴ የሚጀምረው በዚያ ዘመን ስለደረሰው ቁጣ በእምነት ለሚኖሩ ኢትዮጵያውያን በንስሐ ፈጣሪ ፊት እንዲቆሙ ለማነሳሳት ነው። ይህ ዋነኛው ዓላማ ነው። እርቅም አብሮነትም የወደቀ ሀገርም የወደቀ ክብርም የሚነሳው ከዚሁ ከ1500 ጀምሮ ነው። እዚህ ላይ አንድ መነሳት ያለበት ነገር ቢኖር ለመንፈሳውያኑ አሊያም እምነት አለን ለሚሉት ያ ዘመን ፈጣሪ በነዋሪውና በነገስታቱ ያዘነበት ስለነበረ ከ500 ዓመት በኋላም ዛሬም ድረስ ያለው ምስቅልቅልና የሀገር ስብራት በንስሐ መፈወስ አለበት ብለን ከተማመንን ከነዚህ ውጭ ተለይቶ ከዛሬ 500 ዓመት በፊት የተፈጠረው ጦርነት ዛሬ ላይ በሚኖር ነዋሪ ሕይወት ምንም ትርጉም ሊሰጥ አይችልም ብሎ ጥግ የሚይዝ ኢትዮጵያ አይጠፋም። ለዚህ አይነት ሰው ምላሽ መስጠት የሚገባን የሰው ልጅ ማንነት የሚገነባው የቀደሙ አባቶች በመረጡለት ምርጫዎች ላይ መሆኑ ነው። ይህ ማለት የቀድሞ አባቶች ለጋብቻ የመረጡት ሰው፣ ለመኖር የመረጡት ስፍራ፣ የመረጡት ሃይማኖትና ቤተክርስቲያን ወዘተ ማለት ነው። በሌላ አነጋገር ዛሬ ላይ ህላዌ ያለው የሰው ልጅ ከአንዱ ትውልድ ወደ ሌላኛው ትውልድ ሲቀባበል የመጣ መልእክት ነው። እኛ የቀድሞ አባቶቻችንን መልእክት ነን። ይህንን መልእክት ወደ ቀደመው ዘመን ሊመልሰው የሚችለው አንድ ሁሉን የሚችል ጌታ ብቻ ነው። ስለ ታሪኩ በዚህ መጽሐፍ ላይ ለማቅረብ ምንም እቅድ ባይኖረኝም ጦርነቱ ካከተመ በኋላ ከነዚህ ሁለቱ ተፋላሚዎች የተለየ የሆነ ሌላ ሶስተኛ ኃይል በምድሪቱ ላይ ተነስቶ በምድሪቱ ስፋትና እርዝመት እየዘመተ ያለ ከልካይ ወንዶችን፣ ሴቶችን፣ ህጻናትን ሳይለይ ይገድል ነበር። እከሌ ሙስሊም ነው፣ እገሌ ክርስቲያን ነው አይልም። ሁለቱንም አያውቃቸውም። በመንገድ ላይ ቆሞ ካገኛቸው ያጠፋቸዋል። በ16ኛው መቶ ክፍለ ዘመን የነበረው ንጉሥ ወናግ ሰገድ መቋዲሾ ደርሶ በክብርና በአጀብ እንዳልተመለሰ፣ እልፍ አስከትሎ ከቦታ ቦታ መንቀሳቀስ ልማድ እንዳልነበረ፣ ከቦታ ቦታ መንቀሳቀስ ለሀገሬው ዜጋ ብቻ ሳይሆን የውጭ ዜጎች መብት እንዳልነበረ፣ ከዚህ ሶስተኛ ኃይል የተነሳ ከዚህ ጦርነት በኋላ ከአንዱ ቀበሌ ወደ አንዱ ቀበሌ መንቀሳቀስ አዳጋች ሆነ። በዚህ በወናግ ሰገድ ዘመነ መንግስት ኦቶማን ቱርክ እስከ ዛሬ ድረስ ዘልቆ ያለውን የወደብ ችግር ለኢትዮጵያ ያስታቀፈችበት ዘመን ነበረ። በ1510 ዓ.ም. ለዘላለም ኢትዮጵያ በር የነበረውን ምጽዋን ተቆጣጥራ እስከ 20ኛው መቶ ክፍለ ዘመን መግቢያ ድረስ ስታስተዳድር ቆይታለች። እነዚህ ለጥቂት ዓመታት በ1570ዎቹ በሀበሻው ንጉሥ በአጼ ሰርጸ ድንግል፣ ከዚያም በፖርቹጋሎች፣ ከዚያም በግብጾች ተሸንፈው የነበረ ቢሆንም በዚያ ያለውን የምጽዋ መደብና በአካባቢው ላይ የነበሩትን የኢትዮጵያ ደሴቶች ተቆጣጥረው ኖረዋል። አንዳንዴም ሲመቻቸው እስከ ደባርዋ ድረስ መጥተው ያስገብሩ ነበረ። በሌላ ጊዜም ኃይል ሲከዳቸው ለኃላፊ አግዳሚው እስከ ደባርዋ ያለው ሀገር የኛ ነው ይሉ ነበረ። በዛ አካባቢ ይኖር የነበረው ኢትዮጵያዊ ከዛ ዘመን ጀምሮ ለሁለት አሊያም ለሶስት ጌቶች እንዴት መገዛት እንደሚቻል እያሰበ የሚውልና የሚያድር እረኛ የሌለው ምስኪን በግ የበግ መንጋ ሆኖ እየኖረ እያለ በመጨረሻ ወራሪው ጣሊያን ነው የገላገለው። በእውነት በዚያ ሰዓት ሀገር አከርካሪው ተሰብሮ ጭንቅላቱ ተመትቶ ስሙ ብቻ ቀርቶለት እንደ ባቢሎን በስነ ስርዓት ሳይቀበር እንደ ግብፅ ታሪኩ በስነ ስርዓት ሳይጻፍለት አለ እየተባለ መነሳት አቅቶት ተዘርሮ ወድቋል። አልታከመም ወይም አልተፈወሰም። ምሕረትን ከፈጣሪው ዘንድ የለመነለት የለም። አቤቱ ማረው ብሎ ወደ ፈጣሪው ይጮህለት የለም። ከዚያም ጊዜ ጀምሮ የተወለዱ የገዛ ልጆቹ አያውቁትም። እሱም ሰመመን ውስጥ ስለሚገኝ ልጆቹን አያውቃቸውም። ስደት ሆኗል። ከፊል ጋርዮሽ ሆኗል። ረሃብ ኋላ ቀርነት ሆኗል። ስልጣኔን ተመልክቶ እንኳን ስልጣኔ መውረስ የማይሆንለት ሆኗል። ልጆቹ እግሮቻቸው ወደ አመራቸው ይሄዳሉ። ነገር ግን ሞት አለ፣ ውርደት አለ አይሉ። ብቻ ከሀገራቸው ይራቁ እንጂ ለምንም ነገር ግድ የላቸውም። በእውነት ስም ብቻ ቀርቶልናል። ስሙም የሚያስደነግጥና የሚያስፈራ አሊያም ሞገስ ያለው አይደለም። ትርጉሙ ረሃብና የእርስ በርስ ጦርነት ሆኗል። አቤቱ መልሰን እኛም እንመለሳለን፣ ፈውሰን እኛም እንፈውሳለን።
ይህንን መጽሐፍ ለመጻፍ እንደ ዋቢ የተጠቀምኳቸው በዘመኑ ማለትም በመካከለኛው ዘመን የነበሩ ሰዎች፣ የካርታ ባለሙያዎች፣ የዓይን እማኞች፣ የታሪከ ነገስት ጸሐፊያን፣ አሳሾች የጻፏቸውን መረጃዎች ብቻ ነው። ከራሴ አሊያም ከ16ኛው መቶ ክፍለ ዘመን በኋላ ከተጻፉ መጽሐፍት ትርጉም ከመሆናቸው ውጭ አንዳች ነገር በታሪኩ ላይ ላለማከል ከፍተኛ ጥረት አድርጌያለሁ። ስለዚህ ከ16ኛው መቶ ክፍለ ዘመን በኋላ የተጻፉት መጽሐፍቶችን አልጠቀምኩም። ከራሴ የጨመርኩት አንዳች ነገር የለም። እነዚህ በ15ኛውና በ16ኛው መቶ ክፍለ ዘመን የተጻፉት ዋቢ መጽሐፍት በአራት ተከፍለዋል። የመጀመሪያዎቹ አውሮፓውያን ፖርቹጋሎች በ1540 እና በ1560 እንደ አውሮፓውያን አቆጣጠር የጻፏቸው መጽሐፍት ሲሆኑ ሁለተኛዎቹ በአረቦች የመናውያን በ1559 የተጻፈው መጽሐፍ ነው። ሶስተኛው በቬኒሳውያን ማለትም በአሁኗ ጣሊያን ውስጥ ያለች ከተማ በ1430 እንደ አውሮፓውያን አቆጣጠር የተሰራው የዓለም ካርታ ነው። በአራተኛ ደረጃ በዚያ ዘመን የተጻፉ የነገስታት ዜና መዋዕሎች አሊያም ታሪከ ነገስት የሚባሉት ናቸው። እነዚህ ከግዕዝ ወደ አማርኛ በሀገራችን የታሪክ ምሁራን በንጉሱ በኃይለሥላሴ ዘመን የተተረጎሙ ታሪከ ነገስት አሊያም ክብረ ነገስት ተብለው የሚጠሩ ከሀገራችን የተገኙ መረጃዎች ናቸው። ዋቢ መጽሐፍ አባ ፍራንሲስኮ አልቫሬዝ፣ Father ፍራንሲስኮ አልቫሬዝ የሚባለው በ1540 ያሳተመው መጽሐፍ ሲሆን ከሱ ቀጥሎ ሚጌል ዲ ካስታሆንዞ የሚባለው ፖርቹጋላዊ እንደ አውሮፓውያን አቆጣጠር በ1564 ያሳተመው መጽሐፍ ነው። ከዛ በመቀጠል አረብ ፋቂ ወይንም ሺሃብ አዲን አህመድ ቢን አብድልቃድር ቢን ሳልም ቢን ኡስማን የተባለው የመናዊ በ1559 ያሳተመው የሀበሻ ወረራ የሚለውን መጽሐፍ ነው። ከዛ በመቀጠል በኢያሱ አድያም ሰገድ ዘመን ወይንም ኢያሱ ቀዳማዊ የሚባለው ንጉስ በነበረ ጊዜ በ1653 እስከ 1706 ከየገዳማቱና ከየስፍራው ተሰብስበው አንድ ላይ የተጠረዙት የነገስታት ታሪኮች ከግዕዝ ወደ አማርኛ ተተርጉሞ ከተክለ ጻድቅ መኩሪያ የህትመት ስራዎች ላይ የተወሰደ ነው። ታሪከ ነገስት ወይም ክብረ ነገስት እንደ ተክለ ጻድቅ መኩሪያ ከሆነ ትልቁ ኢያሱ ያሰባሰባቸውና አንድ ላይ እንዲጠረዙ ያደረጋቸው ናቸው። በዚያን ዘመን የኢያሱ ወዳጅ የነበረው ደጃች ኃይሉ እሸቴ ለዚህ ስራ ትልቅ አስተዋጽኦ አበርክቷል። ይኸው የታሪክ ተመራማሪ በኢትዮጵያ የነበሩ ነገስታት ዜና መዋዕል ወይም ክብረ ነገስት ሁለት ኮፒዎች በውጭ ሀገር፣ አንዱ በእንግሊዝ ሎንዶን፣ ሌላኛው በፈረንሳይ ፓሪስ እንደሚገኙ የቤተ መጻሕፍት የመዝገብ ቁጥራቸውን አብሮ አስቀምጧል። ቀጥሎ ያለው ዋቢ መረጃችን የፍራ ማውሮ የዓለም ካርታ ወይም ፍራ ማውሮ World Map የሚባለው በመካከለኛው ዘመን የነበረ ወሳኝ የዓለም ካርታ ማስታወሻ ነው። ይሄ ከ1457 እስከ 1459 የተሰራ የዓለም ካርታ ነው። በዚህ ላይ ስለ ኢትዮጵያ ከተሞች፣ ስለ ኢትዮጵያ ግዛቶች በስፋት ተቀምጦ ይገኛል። በእነዚህ መጽሐፍቶች ላይ ስለ ኢትዮጵያ ሰንደቅ ዓላማ የሚናገር አንድም ነገር አላገኘውም። ነገር ግን ኢትዮጵያ የሚባለው ስያሜ በዚያ ዘመን ትክክለኛ የሀገር መጠሪያ እንደሆነ ሁሉም ምስክር ናቸው። ከነዚህ ቀዳማዊ የመረጃ ምንጮች መካከል የቀደመው የፍራ ማውሮ የዓለም ካርታ ይህንን ብዙ ጊዜ በካርታው ላይ አስፍሮታል። እንዲያውም በዚህ ባለንበት ዘመን እንደሚባለው ኢትዮጵያ አፍሪካ ወይም በአፍሪካ ውስጥ ያለች ኢትዮጵያ ብሎ ጠቅሷታል። ከዚያም ሲያልፍ ሀበሻ የሚለው ስያሜ እንዲሁ በማያወላዳ መንገድ ተደጋግሞ ተጠቅሷል። ስለዚህ የሀገሪቱ ስያሜና ሀገረ መንግስትነት ቢያንስ 500 ዓመት ታሪክ እንዳለው ይህ ግልጽ ማስረጃ ነው። ይህንን የምለው በፖለቲካ ታውረው ለእውነት ባዳ ለሆኑት ነው እንጂ ታሪክን ለሚያውቀው ትውልድ አይደለም። አቢሲኒያ የሚለው መጠሪያ አረቦች የሀበሻ ምድር አሊያም ሀበሻ ከሚሉት መጠሪያ ከዚሁ ከመካከለኛው ዘመን ጀምሮ በነጮች የተፈጠረ ስያሜ ነው። ነጮቹ እንደዚያ ይበሉ እንጂ የሀገር መጠሪያው ኢትዮጵያ ሲሆን ሕዝቡ ግን ራሱን አበሻ ብሎ ይጠራ ነበር። ስለዚህ አቢሲኒያ የሚባለው መጠሪያ የውጭ ሀገር ሰዎች አውሮፓውያን ኢትዮጵያ ለምትባለው ምድር የሰጧት መጠሪያ ነው። ለላቲን እንዲስማማ ሆኖ በአውሮፓውያን የተቀየረ ሀበሻ የሚለው ስያሜ ነው። እውነት ነው። ይህ መጠሪያ በሆነ መንገድ እስከ League of Nation የደረሰ ትክክለኛ ሀገር ስያሜ ተደርጎ ተመዝግቦ ነበር። 25 ዓመት ኢትዮጵያን ሲወጋ የነበረው፣ ለ14 ዓመት ራሱን ንጉሠ ነገሥት ዘኢትዮጵያ ብሎ ሰይሞ ሲያስተዳድር የነበረው፣ በእነዚያ 25 ዓመታት በተለይ ደግሞ መጨረሻዎቹ 14 ዓመታት ግራኝ አህመድ በተለያዩ የኢትዮጵያ ግዛቶች ላይ የራሱን መዋቅር ዘርግቶ ደንቢያን የግዛቱ ዋና አድርጎ መርጦ በተለያዩ የቀድሞ ግዛቶች ላይ የራሱን ሰዎች ሹሞ ነበር።
የረጅም ዓመት እቅድ ስለነበረው እሱና አብረውት የነበሩት ሰዎች ሚስቶቻቸውን ከሀገራቸው አስመጥተው ነበር። በየካቲት ወር 1536 ዓ.ም ጣና ሐይቅ ዳር በምትገኘው ፎገራ አካባቢ የፖርቹጋል ወታደሮች ከተገደለ በኋላ ያ ህልሙ እንደ ጉም ተኖ ጠፋ። አብረውት የነበሩት ሰዎችም እግራቸው ወዳመራቸው ሸሹ። መሄጃ ያልነበራቸው ከሃዲዎችም ድንጋይ ተሸክመው ይቅርታ ይደረግልን ብለው ወደ ንጉሱ መጡ። አንዲት ሀገር በ500 ዓመታት ቆይታ ውስጥ ዋና ከተማዋን እስከ መርሳት የምትደርሰው ሰመመን ውስጥ ስለገባች ይሆንን? ይህንን መጽሐፍ በዚህ መልኩ ለማዘጋጀት ያነሳሳኝ ይሄ ጉዳይ በመጀመሪያ አእምሮዬ ውስጥ የማይመለስ ጥያቄ ሆኖ ስለቀረ ነበር። ከዚህ ቀደም በዚህ በምኖርበት ዘመን ይኖር የነበረ አንድ የታመነ የሃይማኖት አባት እግዚአብሔር የኢትዮጵያን የ500 ዓመት የኋላ ቀርነት ታሪክ በ30 ዓመት ውስጥ ይቀይራል ብሎ ሲናገር ሰምቼ ስለነበር በ500 ዓመት ውስጥ የተከሰቱትን አበይት ታሪካዊ ኩነቶች ለማወቅ ጉጉት ፈጠረብኝ። ይህ ማለት ከዚህ በፊት ከሁለተኛና ከሶስተኛ የመረጃ ምንጮች ያገኘሁት መረጃ እንዳለ ሆኖ ከአይን እማኞችና የቀዳማይ መረጃ ምንጮች ለመማርና ወደኋላ 500 ዓመት ያስቀረ ምን እንደሆነ ለማወቅ ጉጉት ፈጠረብኝ። በ500 ዓመት ውስጥ የነበረውን ጥፋትና ኋላ ቀርነት አሊያም የኋልዮሽ ጉዞ ለማስተዋል ስፈልግ ነው በዚህ ጥያቄ ላይ የቆምኩት። በዚህ ፍለጋ ላይ አንድ ወሳኝ መደምደሚያ ላይ ደረስኩኝ። ኢትዮጵያ ጭንቅላቷ በከባድ ምት ተመትቶ አከርካሪዋ ተሰብሮ መቆም አቅቷት በወደቀች ሰዓት ዛሬ ላይ ያደጉት የምዕራባውያን ሀገራት የህዳሴ ዘመን ጀመረ። የህዳሴው ዘመን አሊያም Renaissance era ተብሎ የሚጠራው ምዕራባውያን ከመካከለኛው ዘመን ኋላ ቀርነት ወደ ዘመናዊነት የተሻገሩበት ድልድይ በዚህ ዘመን ነው የጀመረው። ይህ ዘመን ከ14ኛው እስከ 17ኛው ክፍለ ዘመን ያለው ነው። ስለዚህ የታመነው የእግዚአብሔር አገልጋይ የተናገረው ስለዚህ ኢትዮጵያ በሰመመን ውስጥ ሆና ሌሎች ሀገራት ደግሞ ወደ ዘመናዊነት በተዘረጋው ድልድይ ላይ እየተሻገሩ ስለተላለፍነው ዘመን ነው። ታዲያ የአዲሰን ሸክም ምንድን ነው? ለምንድን ነው ስለ 500 ዓመት ታሪክ አንስተን ዛሬ ላይ እኛ ላይ ተጽዕኖ እንደፈጠረ አድርገን ልናወራ የምንፈልገው? ይሄ እንዴት ይገናኛል የሚል ብዙ ሰው አለ። እንግዲህ እንዴት እንደሚገናኝ አይተናል። ግን ከዛ ባለፈ ደግሞ በዛ ዘመን ምን ነበረ? እነማን ነበሩ? ምን ሲያደርጉ ነበረ? ማን ከማን ጋር ሲዋጋ ነበረ? ምን አይነት ከተሞች ነበሩ? እንግዲህ ከ500 ዓመት በፊት አንድ ከተማ ጥራ ቢባል የሚጠራ ሰው የለም። ከአክሱም እንደዚህ አንድ ሁለት ከተሞች ውጭ ማለት ነው። አሁን በሸዋ በሚባለው አካባቢ ወደ ምስራቅም ወዳሉ አካባቢዎች ከተሞች ነበሩና እነዛ ከተሞች ምን ያህል ህዝቦች ነበራቸው? ምን አይነት ከተሞች ነበሩ? ምን አይነት ቤቶች ነበሩ? የሚሉትን ነገሮች እዚህ አዲስ አበባ ዙሪያ የነበሩ፣ ሸዋ ውስጥ የነበሩ ነገስታት የሚቀመጡባቸው የነበሩ ከተሞች ምን አይነት ከተሞች ናቸው የሚሉትን ቀድሞ ከነበሩ በዛ ዘመን ከነበሩ የካርታ ሰራተኞች፣ ዲዛይነሮች የተገኘ መረጃ አለ። So እሱን አሁን በዚህ ዘመን ካለው ካርታ ጋር በማነጻጸር ቦታዎቹን ሳይቀር በስነ ስርዓት ለማስቀመጥ ሞክሬያለሁ። ይሄ normally የሆነ የቆየ ቁርሾ ለማስነሳት ወይ ግዛትን ለማስመለስ ወይ እንደዚ አይነት ነገር ሀሳብ እቅድ የለኝም። ነገር ግን ወደኋላ ሄደን የተፈጠሩ ችግሮች አሉ ብለን ካሰብን እነሱ more understand ለማድረግ በተሻለ መንገድ ለመገንዘብ እንዲረዱ ነው። ዋነኞቹ በዚህ መጽሐፍት ውስጥ የተጠቀሱት ነገሮች አንደኛ ወናግ ሰገድ ስለሚባለው ንጉስ፣ ይህ ንጉስ በእግዚአብሔር ፊት ያደረገውን ነገር፣ እንደገና ደግሞ የደረሰበት ስቃይ በሚገባ እስከ መጨረሻው ድረስ እስኪሞት ድረስ፣ ከሲመቱ ድረስ እስከ ለተሞቱ ያለውን ራሱ የጻፋቸውን ደብዳቤዎች ሳይቀር አንድ ላይ አድርጌ አቅርቤያለሁ። So በዚህ መጽሐፍ ላይ እኔ የጨመርኩት ወይ የኔ ሀሳብ አንዳች ነገር የለም። ነገር ግን እነዚሁ ከ15ኛው እና ከ16ኛው መቶ ክፍለ ዘመን በፊትና በዛ ዘመን የነበሩ ጽሁፎች በተለያየ ቋንቋ ተጽፈው አሁን ነገር ግን ተተርጉሞ የነበሩ እነሱን ላይ depend አድርጌ ነው ይህንን ነገር ያዘጋጀሁት። So ዋነኞቹ point ኦች በዚህ መጽሐፍ ላይ ያሉት በዛ ዘመን የነበሩ ነገስታት፣ የመካከለኛው ዘመን ነገስታት ተብሎ የቀረበ አለ። ኢትዮጵያ ውስጥ የነበሩ ክፍላት ሀገሮች እነማን ነበሩ? አሁን አሁን ላይ ብዙ ውዝግብ አለ። በዚህ political interest ያላቸው ሰዎች በተለያየ መንገድ የሚናገሩት የሚያቀርቡት ነገር አለ። So የትኞቹ ክፍላት ሀገሮች ነበሩ ኢትዮጵያ ውስጥ የነበሩት፣ ምን አይነት ግዛቶች ነበሩ፣ እነማን ነበሩ የሚሉትን በዛ ዘመን so ከነበሩ መረጃዎች ይህንን ነገር አዘጋጅቻለሁ። ከዛ ቀጥሎ በ14 50ዎቹ በፈረንጆች አቆጣጠር ተሰርቶ የነበረ የዓለም ካርታ ነበረ። እዛ ላይ የተጠቀሱ ስሞችን፣ የተለያዩ አካባቢዎችን እነሱን አካትቼ አቅርቤያለሁ። በዛ ዘመን፣ በሰላሙ ዘመን፣ አገር እንዲህ ሳትቀያየር በፊት የነበረውን የንጉስ ወጎችን፣ የሚያደርጓቸውን ነገሮች፣ ንጉሱ የጻፋቸውን ደብዳቤዎች፣ የተለያዩ ደብዳቤዎች እንግዲህ በ15ኛው መቶ ክፍለ ዘመን የተጻፉ፣ በ16ኛው መቶ ክፍለ ዘመን የተጻፉ ደብዳቤዎች ናቸው። So ከዛ በመቀጠል ደግሞ የነበረው የጂሃድ ጦርነት፣ ጂሃድ ነበረ። ሰባት ዙር ጂሃድ ኢትዮጵያ ላይ ታውጆ ነበረ። በዛ መካከል የነበሩ ጦርነቶች እነሱን more ከዛው ጦርነቱ መካከል ከነበሩ ሰዎች ባገኘኋቸው መረጃ መሰረት ያዘጋጀሁት ነው። So እንደገና ደግሞ ለንጉሱ የተነገረ ንግርት ነበረ በዛ ዘመን፣ እሱንም በስነ ስርዓት አቅርቤያለሁ። ከዛን በመቀጠል ግራኝ አህመድ ስለሚባለው ሰው ማን እንደሆነ፣ ምን እንደሰራ፣ ምን አይነት ሰው እንደነበረ፣ ማን እንዳገባ፣ ልጆቹን፣ everything እዛ ላይ ለመጥቀስ ሞክሬያለሁ። ከዛ በመቀጠል ኢትዮጵያን ሊታደጋት የመጣውን 400 የፖርቹጋል ጦር እየመራ የመጣውን የቫስኮ ደጋማን ልጅ ክርስቶቫ የሚባለውን ስለሱ በስነ ስርዓት አቅርቤያለሁ። So ግራኝ መሐመድ እንዴት እንደተገደለ፣ እንደገና ደግሞ በዛ ዘመን 10% ሰው ሲቀር 90%ቱ እስልምናን ተቀብሎ ነበረ። ይሄ የሆነው መች ነው? ከ1519 እስከ 1543 ባለው ዓመተ ምህረት ውስጥ ማለት ነው። So ይሄንን በስነ ስርዓት በሃይማኖት ጸንተው ስለነበሩ ሰዎች ምን ሲሆን እንደነበረ እዛ ጋ ያለውን ነገር በስነ ስርዓት ለማቅረብ ሞክሬያለሁ። So የመጨረሻው መልእክት ያው ዓላማው ምንድን ነው? በዚህ ዘመን እግዚአብሔር በሕዝቡ ላይ አዝኖ ነበረ። ይህ ሁሉ በደል የደረሰው አንድ ታናሽ ብላቴና ተነስቶ 1000 ኃያላንን ያሳደደው ኃጢአት በደል ስለነበረ፣ በዛ መንገድ ይሄ ነገር ስላልታየ እስካሁን ድረስ ደግሞ አገሪቱ ላይ ምስቅልቅል እንደፈጠረ፣ እስካሁን ያለውም ችግር ዋነኛ ችግሩ ያው መንፈሳውያን ሰዎች አገር እንደመሆኗ በዚህ መንገድ ይሄ ነገር በትክክል ስላልተመለሰ አሁንም ንስሐ ከኛ እንደሚጠበቅብን መልእክት አለኝ በስተመጨረሻ ላይ። So እዚህ ዘመን ላይ የነበሩ ሰዎችን፣ ቤቶችን፣ የተለያዩ ስዕላትን፣ በዛ ዘመን ያው ስዕላት ይሳሉ ነበር። Even የነገስታቶችም ስዕል ነበረ በነጮች የተሳለ። እነሱን ሁሉ አንድ ላይ አድርጌ አቅርቤያለሁ። So ይኸው ነው እንግዲህ። ያው መጨረሻም ከመጽሐፉ ክፍል አንድ ትንሽ ነገር ላንብብና በዚሁ ጨርሳለሁ። መጽሐፉን ግን ያው አስተያየትም ካላችሁ፣ የተለያየ ምናልባት ገኖ የታየ ነገር፣ የተጋነነ ነገር ካለው፣ ግነት ካለው ወይ ደግሞ ማጥላላት ወይ የሆነ አይነት ነገርም ስሜት ካለው አስተያየት ብትሰጡኝ ለማስተካከል open። ወደ ቤርሙዴዝ የተላከው የወናግ ሰገድ የመጨረሻው ደብዳቤ ኮንስታን ሆዞ እንደጻፈው፣ ቤርሙዴዝ የተባለው ፖርቹጋላዊ በኢትዮጵያ በተቋቋመው የፖርቹጋል ኤምባሲ ስር ሐኪም ሆኖ ሊያገለግል ከኤምባሲው ሹም ዶም ሮድሪጎ ዲ ሌማ ጋር አብሮ በ1520 ዓመተ ምህረት ወደ ኢትዮጵያ መጣ። በኢትዮጵያ እያለ የወናግ ሰገድ ሐኪም ነበር። በኢትዮጵያ የመጀመሪያው የካቶሊክ ጳጳስ እንደሆነ የሚናገር ሰውም ነበር። ቀጥሎ የሚገኘው ደብዳቤ ቤርሙዴዝ ወደ ሀገሩ ወደ ፖርቹጋል ከንጉሱ ዘንድ መልእክት ይዞ ከተመለሰ በኋላ ወናግ ሰገድ ቆስሎ እያለ በመጨረሻዎቹ ወናግ ሰገድ ቀናት የተጻፈ ደብዳቤ ነው። የኢትዮጵያ ንጉሥ፣ ከአባቴ ከንጉሥ የተወለድኩኝ የባዕደ ማርያም ልጅ የያዕቆብ ልጅ፣ እነዚህ በሙሉ ከኢየሩሳሌም ንጉሥ ዳዊትና ሰለሞን ዘር የተወለዱ፣ ሰላም ላንተ ይሁን እያልኩኝ ሰላምታ አቀርብልሃለሁ። ኢየሱስ ክርስቶስና እመቤታችን ከአንተ ጋር እንዲሆን ከልቤ እጸልያለሁ። ይሄ ቃሌ ነው። የላክልኝ ደብዳቤ ደርሶኛል። ይዞልኝ የመጣው ሰው ስለ አንተ በደንብ ስለገለጸልኝና እኔም የነገረኝ መረጃ እውነት ሆኖ ስላገኘሁት አንተ እንደላከው ስለደረስኩበት በጣም ደስ አለኝ። ይህንን ደስታ አምላክ ነው ከሰማይ የላከልኝ። ከኢትዮጵያ የላኩ ከኤምባሲ ጋር ነው። የእግዚአብሔር ፈቃድ ሆኖ ምንም አላረፍክም። ለእኔ ካለ ፍቅር የተነሳና በዋናነት ደግሞ ስለ ክርስቶስ እምነት በብዙ መከራ እየከፈልክ አለ። ሁሉም ዋነኞቹ አለቃዎቼ በእኔ ላይ አምፀው ሙስሊሞቹን አግዘው እየወጉኝ ይገኛሉ። ሁሉንም አውድመው ግዛቶቼን በኃይል ተቆጣጥረዋል። ይህንን በመፍራት ወንድሜ የሆነውን ንጉሱን ሰዎች እንዲልክልኝ ጠይቄው ነበር።
አንተ ግን አሁን እያልከኝ ያለኸው 300 የሰለጠኑ ሰዎችን ሰጥቶሃል ነው። ሀገሬ በጠቅላላውና እሱ የሚፈልገው በሙሉ የወንድሜ ንጉሱ እንደሆኑ ሁሉ የፖርቹጋሉ መንግስት የኔ መንግስት ነው። ስለ እኔ እያሰብክ እንቅልፍ እንደማይወስድህ አውቃለሁ። ቢሆንም ግን በልብህ አስበኝ እንጂ። አሁን አንተ እረፍት አድርግ። እስካሁን ያደረግከውና ልታደርግ ያሰብከው በግሩም ሁኔታ ተከናውኗል። ሀገር ላይ ሰላም ሰፍኗል። አሁን ደግሞ ከኔ ግዛት መልካም ከሆነው ተጨምሮልህ ሁለት እጥፍ ይሰፋልሃል። ሀበሻው ተጠምቀ ሚካኤል ነው ያንተን ደብዳቤ ከወንድሜ ከንጉሱ ዘንድ የተላከውን ሁለት ደብዳቤዎችና የሀገረ ገዢውን ደብዳቤ፣ ሶስት የእመቤታችንን ስዕላት፣ የዳዊትን መጽሐፍና በጣም የወደድኳቸውን አልባሳት ይዞልኝ የመጣው። ልብህ እግዚአብሔርና እኔን ለማገልገል እንደሚመኝ አውቃለሁ። ከመሞቴ በፊት ያንተ ወደ እኔ መምጣት ከፍተኛ ጉጉቴ ስለሆነ ቢሆን በጣም ደስ ይለኛል። ስለዚህ ሀገረ ገዢውን ከልቤ እማጸናለሁ፣ ደግሞ ጸልያለሁ። እሱ የሚያስቀምጠው ቅድመ ሁኔታ ካለም ምንም ነገር ለማድረግ ዝግጁ ነኝ። የሰማይ ቅዱሳንና የአምላክን እናት ያበሰረው መልአኩ ገብርኤል በመካከላችን ይሁን። በእኔ ላይ ካመጹት መካከል ስለዚህ ደብዳቤ ሰምተው የክርስቲያኖች ሰራዊት ሊመጣ እንደሆነ ተስፋ ማድረግ ወደ እኔ ተመልሰዋል። የጸጋ ዘአብ መሞት እስካሁን ይረብሸኛል። እግዚአብሔር በቀኙ ያኑረው። በዚህ ያሉት መልካም ወዳጆች በሙሉ ከሁሉም በላይ ደግሞ እኔ በጤናና በሰላም እንዲመልስህ ወደ እግዚአብሔር እየጸለይን አለን። የአብ የወልድና የመንፈስ ቅዱስ ሶስት አካልና አንድ አምላክ የሆነው ጸጋ ከኔና ካንተ ጋር እንዲሆን እንዲሁም ከቅዱስ ቅዱስ የሆነው የእርሱን እምነት ከሚያውቁትና ከሚያምኑት ጋር ይሁን። አሜን።